በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሰላም አባት፣ የሰላም ንጉሥ፣ የሰላም ገዥ፣ የፍጥረት ሁሉ ጌታ፣ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ እየባረከ እየጠበቀ እስከዚህ ሰዓት አቆይቶናልና ክብር ምስጋና ለስም አጠራሩ ይሁንልን። የተወደዳችሁ የክርስቶስ ቤተሰቦች በመላ ዓለም የምትኖሩ የተዋህዶ ልጆች እንደምን ዋላችሁ? እንደምንስ ቆያችሁ? የሰላም አባት የሰላም ንጉሥ በያላችሁበት ሰላምን፣ ፍቅርን፣ አንድነትን ያድልልኝ። የመብርሃን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነቷ፣ እናትነቷ፣ ፍቅሯ፣ ጣዕሟ በሁላችን ላይ ትደርልን። የቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ጻድቃን ሰማዕታት፣ ቅዱሳን አባቶቻችን ጸሎት ልመናችን ምልጃቸው አይለየን። እንደምን ቆያችሁልኝ? እንግዲህ እግዚአብሔር አምላክ መድኃኔ ዓለም ኢየሱስ ክርስቶስ አንደበቴን ስለ ራሴ ከማውራት ተቆጥቤ ስላለው ነገር ስለምትነግረኝ ነገር እንዳወራ መድኃኔ ዓለም ኢየሱስ ክርስቶስ ፍቀድልኝ፣ ፈቃድ ይሁንልኝ። አንደበቴን አደራ ላንተ እሰጣለሁ። ስለ ራሴ የማልቀባጥረውን ስላንተ እውነት ስለዚህ ሕዝብ እውነት እንዲያውቅ መልእክት እንዳስተላልፍ ፍቀድልኝ። ቸርነትህ አይለየኝ። መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ አዎ አሁን በቤተ ክርስቲያን ላይ እና በሕዝበ ክርስቲያን ላይ የተጋረጠውን እውነት በዛሬው ዕለት ልነግራችሁ ተዘጋጅቻለሁ። አምላኬና መድኃኒቴ ኢየሱስ ክርስቶስ አንደበቴን ያከናውንልኝ። የተወደዳችሁ የክርስቶስ ቤተሰቦች ንቁ፣ ንቁ፣ ንቁ! ባካችሁ ራሳችሁን ፈልጋችሁ አግኙ። የተዋህዶ ልጆች በመላ ዓለም የምትኖሩ አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ፣ ደቡብ ነኝ ሳንባባል እናንት ኦርቶዶክሳውያን የምነግራችሁን በጥሞና እንድትከታተሉ እስከ መጨረሻው እንድትከታተሉ በአጽንኦት ለምናለው፣ እማጸናችኋለሁ። ተከታተሉኝ፣ እንዳትሰለቹኝ አደራ እላችኋለሁ። በጣም በጣም ከባድ የሆነ መልእክት ነው የምነግራችሁ። ተከታተሉኝ። መድኃኔ ዓለም ኢየሱስ ክርስቶስ እኔም አንደበቴ ብርቱ ሆኖ እነዚህ የሚያዳምጡኝ መልእክቱን የሚሰሙ በሙሉ መልእክቱን የሚያዳምጡ በሙሉ በርትተው አእምሯቸው ክፍት ሆኖ የተሰወረው ተገልጦላቸው እውነትንና ማንነትን እንዲያውቁ መድኃኔ ዓለም ኢየሱስ ክርስቶስ ፍቀድልኝ፣ እርዳን፣ እርዳቸው። የተወደዳችሁ የክርስቶስ ቤተሰቦች ይህን መልእክቴን ለሁሉም በተቻላችሁት መጠን የፌስቡክ በምትሉት፣ ቴሌግራም በምትሉት፣ በተለያየ ነገር መልእክቱን እንድታስተላልፉልኝ እማጸናችኋለሁ። በእግዚአብሔር ስም አደራ እላችኋለሁ። አብይ የሚባለው መሪ ስንት ዓመቱ ነው? እንግዲህ 3 ዓመት ከምናምን ወር ሆኖታል። ልታስተውሉ የሚገባችሁ ነገር ግን አንድ ነገር አለ። እሱ ስልጣን ከወጣ ጀምሮ የሚሞቱት እስካሁኗ ይችን ድምፅ እስከማስተላለፍበት ድረስ የሚሞት ኦርቶዶክስ ተዋሕዶ ብቻ ነው። ዓላማው ይሄ ነበረ። የምዕራባውያን ዓላማ ይሄ ነበረ። የእሱም ዓላማ ይሄ ነበረ። ስራውን እየሰራ እየተጓዘ እየቀጠለ ከዚህ ደርሷል። የተዋሕዶ ልጆች በትግራይ የሚረግፈው፣ በአማራ የሚረግፈው፣ በኦሮሚያ ክልል የሚረግፈው፣ በቤኒሻንጉል የሚረግፈው፣ በደቡብ የሚረግፈው፣ በየትኛውም ቦታ የሚረግፈው ኦርቶዶክስ ተዋሕዶ ብቻ ነው። ይህንን የሚያስተውል ግን የለም። ምናልባት እግዚአብሔርን ማምለክ ትተን ቴሌቪዥንን ማምለክ፣ እግዚአብሔርን ማሰብ ትተን ዛሬ ዋልታ ቴሌቪዥን ምን አወራ፣ ፋና ቴሌቪዥን ምን አወራ፣ ኢቲቪ ምን አወራ እያልን እነዚህን መረጃዎች ስንሰበስብ የአብይን መልክ ስንመለከት በተለያየ ምክንያት እየቀረበ አፉን ቅቤ እያደረገ አዳምና ሔዋንን ከሲኦል ከገነት አውጥቶ ወደ ሲኦል እስኪጥላቸው ድረስ ሰይጣን መልኩን ለብሶ አይደለም የሄደው። መልኩን አሳምሮ የእባብን መልክ ለብሶ ተሰውሮ ነው ገነት ውስጥ ገብቶ ይህንን ሁሉ የዛሬውን ለቅሷችንን ሁሉ፣ የዛሬውን ሐዘናችንን ሁሉ፣ የዛሬውን መሞታችንን ሁሉ ገነትን የሚያክል ቦታ እግዚአብሔርን የሚያክል ጌታ አሳቶን በስቃይ በረሃብ በመራቆት በጦርነት የሚያንገላታን ያን ጊዜ ያንን መልክ የሚያምር መልክ የእባብን መልክ ለብሶ ገነት ገብቶ ያመጣው ጣጣ ነው። ዛሬ እውነቴን ነው የምላችሁ 2010 ነው መሰለኝ ሰውዬ ወደ ስልጣን የወጣው። 2010 ላይ ሲወጣ በአፉ አዳምን እንዳሳተው ሔዋንን እንዳሳተበት መንገድ አዳምን እምቢ ቢለው ሔዋን እሺ ብላ አሳምሮ መልኩን እንደገና ደግሞ አፉን አጣፍጦ ተናግሮ አዳምንና ሔዋንን ከገነት ከርስታቸው አውጥቶ አዘቅት የጣላቸው ዲያብሎስ ዛሬ ደግሞ በዶክተር አብይ አማካኝነት፣ እውነቴን ነው የምላችሁ፣ በዶክተር አብይ ቅቤ በሆነ አንደበቱ ጠዋት የተናገረውን ማታ በማይደግምበት አንደበቱ በማሳመን የሰውን ጭንቅላት በመስረቅ የሰይጣን ዓላማው የሰዎችን አእምሮ መስረቅ ነውና ከእግዚአብሔር ጋር ማለያየት ነውና ከእግዚአብሔር ጋር መከፋፈል ነውና የሰዎችን ጭንቅላት በማሳመን ቃሉ እየለበለበ ሲበላን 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 ቆየ። በዚያ ቤተ ክርስቲያን ሲቃጠል ሲነድ ሕዝበ ክርስቲያን ሲገደል አሁን ያስተካክለዋል፣ ነገ ያስተካክለዋል እያላችሁ እሱን የምትከተሉ ቴሌቪዥን የምታመልኩ የነበራችሁ ኦርቶዶክሳውያን ዛሬ ግን ንቁ ባካችሁ። እኔ ለራሴ አይደለም ለራሳችሁ ነው። ዓላማው የጥፋት ነው። መንገዱ የጥፋት ነው። ተልእኮ ከምዕራባውያን ነው፣ ከአውሮፓውያን ነው። እንዴት ኦርቶዶክስን እናጥፋ፣ እንዴት ከኦርቶዶክስ ጋር ያለው ብሔር የትኛው ነው እናጥፋ በማለት የሚሯሯጡት ምዕራባውያን አውሮፓውያን የኢትዮጵያን መዝገብ ቀብረው ኢትዮጵያን ለመያዝ እየተሯሯጡ ያሉ ከቻሉ በዚሁ በእርስ በርሳችን ካልቻሉ በኒኩሌር ቦምብ ሊያጠፉን ቅንብር ላይ ዝግጅት ላይ ድግስ ላይ ነው ያሉና ተጠንቀቁ። ዛሬ ትግራይን ከአማራ ጋር አማራን ከትግራይ ጋር እያባላ ይገሰግሳል ይገሰግሳል። በኋላ ከኦሮሚያ የተነሳ የተደበቀ የተሸፈነ የት እንዳለ የማይታወቅ የተዘጋጀ የጦር መሳሪያ የታጠቀ በጣም ልዩ ጦር አለ። እሱ ይመጣል። ያን ጊዜ በሰይፍ ይቆርጠናል፣ ይቆርጣቸዋል፣ እንቆረጣለን። ቤተ ክርስቲያን ትቃጠላለች። ከሰላም ሃይማኖት ጋር ተባብሮ ኢትዮጵያን ይዋጋታል። ይቺ ቤተ ክርስቲያንና ኢትዮጵያ ኦርቶዶክሳውያን ዛሬ የታጠቁት ኃይሎች በመድከማቸው እርስ በርሳቸው በመገዳደላቸው ኦርቶዶክሳውያን በመቀነሳቸው ነገ ጧት የሰላም ሃይማኖት ለተወሰነ ጊዜ ያንቀጠቅጣታል። ኢትዮጵያ ቤተ ክርስቲያንን ያቃጥላታል። ሕዝበ ክርስቲያንን ይገላታል፣ ይገለናል፣ ያርደናል። ዛሬ እንንቃ የተዋህዶ ልጆች። አብይ ምን እንደሚሰራ አታውቁትም። አንደበቱ ምላሱ ቅቤ ነውና በአንደበቱ እንደ ሰይጣን እንደ ዲያብሎስ የሚለበልብ ነውና ስለማታውቁት ነውና ከዛሬ ጀምሮ እንድታውቁት መልእክቴ ነው። የተወደዳቸው የክርስቶስ ቤተሰቦች በመላ ዓለም የምትኖሩ የተዋህዶ ልጆች ወደ ማንነታችሁ ተመለሱ። አንተ አማራ፣ አንተ ኦሮሞ፣ አንተ ትግሬ የምትባባል ኦርቶዶክሳውያን መከላከያው ምን እንደሚሰራ የማንን ስራ እንደሚያካሂድ ሁሉ ልትነቁና ልታውቁ ያስፈልጋል። ምዕራባውያን አገራችን ሊወሩ እየሮጡ እያኮበኮቡ ነው ያሉ። ኢትዮጵያን አላወቅናትም። ኢትዮጵያ ማናት? ኢትዮጵያ ማናት? ኢትዮጵያ ጀርመን አይደለሽም። ኢትዮጵያ አሜሪካ አይደለሽም። ኢትዮጵያ እንግሊዝ አይደለሽም። ኢትዮጵያ ቻይና አይደለሽም። የተወደዳቸው የክርስቶስ ቤተሰቦች ኢትዮጵያ ትልቅ ምድር ናት። ኢትዮጵያ ተራ ምድር አይደለሽም። እነ አብይ የሚመሯት ምድር አይደለሽም። እነ አብይ ከምዕራባውያን ተልከው መጥተው እኛን በእኛ የሚያተረማመሱ ነው። ዛሬ ቤተ ክርስቲያን ህዝበ ክርስቲያን ከተገደለ ነገ ማን ነው ለሀገሪትን ኢትዮጵያ ብሎ የሚጸልይ? የሃይማኖት አባቶች ንቁ። የሃይማኖት አባቶቻችን እባካችሁ ከእንቅልፋችሁ ተነሱ። እባካችሁ ይህን ህዝብ መልእክት ተጠያቂ እንዳትሆኑ ይህን ህዝብ መልእክት አስተላልፉለት። እባካችሁ ነገ ወደ እናንተ ይመጣል። ትናንት ከቤተ መንግስት የነበሩት ወደ መሬት ወድቀዋል። ወደ መሬት ወድቀው ከመሬት አፈር ጋር ይንደባለላሉ። ወጥተውም ስልጣን ላይ ያሉት ነገም ይንደባለላሉ። እውነቴን ነው የምላችሁ። በቅርብ ቀን እግዚአብሔር ይህንን ሰውዬ ያነሳዋል። ይህንን ቃሌን እንዳትረሱት። በቅርብ ቀን ያነሳዋል፣ ይገለዋል፣ ያስወግደዋል። መድኃኔ ዓለም ኢየሱስ ክርስቶስ ያስወግደዋል። እስከዚያ ግን አዎ እሱ የሰራቸው ስሪቶች ከዚያም በኋላ ስራውን ያስኬዱታል። እልቂቱ ይቀጥላል። እልቂቱ ይቀጥላል። እልቂቱ ይቀጥላል፣ አይቆምም። መከራዋ በቃ እስክትባል ድረስ የእግዚአብሔር ሰዎች እስኪነሱ አንድ የእግዚአብሔር ሰው ይነሳል። ይሄንን በኦሮሚያ የሚመጣውን ኃይል በሰይፍ ያስወግደዋል። እስከሚያስወግደው ግን ኦርቶዶክስና ኦርቶዶክሳውያን ቤተ ክርስቲያን ትወድማለች፣ ትቃጥላለች። አዎ እኛም በክፋት ስላለን በክፋት ሆነን ስለምናገለግል ካህናቱ ክፋተኛ፣ ምእመኑ ተንኮለኛ፣ እርስ በርሱ የሚገዳደል አሳልፎ የሚሰጣጥ ከዲያብሎስ ጋር የተቆራኘ በየጠንቋይ ቤት የሚሄድ ሟርተኛ፣ በየአዳራሹ የሚጨፍር ዜጋ ስለያዝሽ ነው ኢትዮጵያ እየታመስሻለሽ። ኢትዮጵያ የእግዚአብሔር የዶክሜንቶቹ ማስቀመጫ ምድር ናት። ለዚህ ነው ኢትዮጵያ ከነአን ተቀምጦ ዳዊት ምን ብሎ ተናገረ? ከነአን ላይ ተቀምጦ ዳዊት ምንድን ነው ያለው? በመዝሙር 68 ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። ለምን እስራኤል አላለም? እስራኤልን አገር ናት ብለው ያዘጋጇት ምዕራባውያን አውሮፓውያን ነው። የተወደዳችሁ የክርስቶስ ቤተሰቦች የእኛ አባቶችም እንቅልፍ ተኝተዋል። የእኛ አባቶች እንቅልፍ ተኝተዋል። መጽሐፍ ቅዱስ ከውጭ እንደመጣ አድርገው ይነግሩናል። ታሪክም ጽፎ አስቀምጠዋል። ያንን ተርጉሞ አስተርጉሞ በፈለጉት ቋንቋ አጽፈው ቁጭ አድርገውታል። ከየት እንደመጣ ከውጭ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘኍልቍ፣ ኦሪት ዘዳግም፣ ኦሪት ዘሌዋውያን ኢትዮጵያ ምድር ላይ ነው የተጻፈው። ከየትም ሀገር አይደለም የተጻፈው። በመጽሐፈ ኢዮብ መጽሐፈ ኢዮብ ትንቢተ ዳንኤልም እንኳን በኢትዮጵያውያን ጸሐፊዎች በፋርስና በግብፅ የተጻፉ ነው። መጽሐፈ ኢዮብ ግብፅ ላይ፣ መጽሐፈ ትንቢተ ዳንኤል ፋርስ ላይ። እነዚህ ጸሐፊዎቹም ኢትዮጵያዊ ናቸው። የተወደዳቸው የክርስቶስ ቤተሰቦች እናስተውል። የተደበቀ ሴራ አለ በኢትዮጵያ ላይ። ኢየሱስ ክርስቶስ የት ሀገር ነው የተሰቀለው? ኢየሱስ ክርስቶስ የት ሀገር ነው የተወለደው? ታሪክ ተደበላልቋል። ታሪክ ተቀይሯል። እንደነ ፍቅሬ ቶሎሳ አይነቶቹ ብዙ ታሪክ እንጽፋለን እያሉ የምዕራባውያን ፍርፋሪ እየበሉ በምዕራባውያን ፍርፋሪ እየተጓዙ የኢትዮጵያን ታሪክ እየገለበጡ የሚጽፉ አሁንም አሉ፣ በፊትም ነበሩ። የሚገርማችሁ ነገር አንዳንዶቻችን ታቦተ ጽዮን አክሱም እንዳለሽ የሚናገሩ አሉ። አይታችሁ ከሆነ አሁን ይህን ቃል ስናገር ብዙ ሊያጎመጉም የሚችል ሰው ሊኖር ይችላል። እኔ ግን አምላኬ ባሳየኝ አምላኬ በነገረኝ ልንገራችሁ፣ ታቦተ ጽዮን አክሱምን አታውቃትም፣ አክሱምም አልተረገጠሽም። አባቶቻችን ጠላት ሲከተላቸው ሲመጡ ከውጭ ከዚያ ቦታ ሲመጡ ሲሸሹ ታቦተ ጽዮንን ሁሉም የኢትዮጵያ ግዛት ቢሆንም በወቅቱ ይዘዋት ሲመጡ ጠላት ሲከተል ስለነበረ አክሱም ወደ አክሱም እንደገባሽ ኮፒዋን ሰርተው አክሱም ነች እያሉ ለዓለም ትውውቅ አድርገዋል። ለዓለም ትውውቅ አድርገዋል። ለምን? ጠላት በሙሉ ወደ አክሱም አይኑን ፊቱን እንዲያዞር ብለው የተጠቀሙት ነው እንጂ አክሱም አይደለሽም ታቦተ ጽዮን ሌላ ቦታ ነው ያለሽው። ልነግራቸው አልችልም፣ አልናገርም።
ይሄ ሚዲያ እንደ ሚዲያ ስለሚቆጠር ታቦተ ጽዮን አክሱም አይደለም ያለሽው። አይ ኢትዮጵያ ምድር ነው ያለሽ። አዎ ኢትዮጵያ ምድር ነች። ብዙ የተሰወረ ነገር ስላለን እኮ ነው። አሁን ምዕራብ አውሮፓውያን ወይም የኢትዮጵያ ነገስታቶች፣ የኢትዮጵያ መሪዎች ኢትዮጵያ የስንት ሺህ ዓመት ታሪክ አላት ነው የሚል። ይሄ ዋልታ ቴሌቪዥን የሚባለው ፋና፣ ኢቲቪ የምትሉት አሁን ታሪክ ያውቃል ሳያውቅ ለ3000 ዓመት ታሪክ ያላት እኮ ነች ይላል አንዱ ተነስቶ ያም ተነስቶ ኢትዮጵያ የ3000 ዓመት ታሪክ ነው ያላት ኢትዮጵያን። ስለዚህ እኛ ኢትዮጵያውያን እኮ አናውቅም። እኛ ኢትዮጵያውያን እባካችሁ ኢትዮጵያን አናውቃትም። ስለማናውቃት ነው እሳት የሚበላን የሚለበልበን። ሌሎቹ ግን አውቀዋት ሊወሯት ይመጡ ነበረ። ቢወጡ ደግሞ የእግዚአብሔር መላእክት እየመታ ያሳድዳቸው ነበረ። እነ ቅዱስ ጊዮርጊስ ያሳድዷቸው ነበር። በዚያ በጣሊያን የመጡ ጊዜ እነ ቱርክ ሲመጡ ሁሉ የሚዋጋ ቅዱሳን ናቸው፣ ቅዱሳን ናቸው። ኢትዮጵያ ልዩ ምድር ስለሆነች አንዳንዶቹ 5000 ከአክሱም ጀምሮ ይሉና አዎ ኢትዮጵያ 3000 ዓመት ታሪክ ያላት እኮ ናት ሀገር ይላሉ። ከየት አመጡት? ከየት ነው ያወጡት? ኢትዮጵያ 7513 ዓመት ነው ያላት። ዓለምን ሲዘረጋ መድኃኔ ዓለም ኢየሱስ ክርስቶስ ክብር ይግባውና ዓለምን ሲዘረጋ አዳም የተባረረባት፣ አዳም የወረደባት፣ የተሰደደባት ምድር ኢትዮጵያ ናት። ኢትዮጵያ ናት። ተወደዳቸው ክርስቶስ ቤተሰቦች እባካችሁ አስተውሉ። ስለ ኢትዮጵያ ብዙ አወራችኋለሁ፣ ጠብቁኝ። ጊዜ ካለ ኔትወርኩ ካለ ለመልቀቅ ነገሮቹን እንትን ካሉ ልናገር ብዙ ቀን አስብና ግን ብዙዎቹ እብድ ነው እንዴ ይሉኛል እያልኩኝ እንደ እብድ ከመቆጠር አንደበቴን ሰብስበው እያልኩ እኖራለሁ። ግን አላስቀምጠ ያለ ጊዜውም ስለደረሰ በጊዜው መድኃኔዓለም ይሄንን ታሪክ ይግለጥ ብዬ ስላሰብኩ ነው እንጂ ኢትዮጵያን ትውልዱ ያውቃትም። ኢትዮጵያን የሚያውቅ አንድ ጳጳስ እንኳን ልታገኙ አትችሉም። በአሁኑ ሰዓት አተው ቢያውቁ ኑሮ እስካሁን ጽፈው መብቱ አቅሙ ነበራቸው፣ ስልጣኑ ነበራቸው፣ ማሳመን ይችሉ ነበር። ወይም ደግሞ እንግዲህ እውነተኛ አባቶች ኑረውም እነሱም ደግሞ እንዳይናገሩ ፈርተውም ሊሆኑ ይችላሉ። አለዚያ ደግሞ እንግዲህ የመንፈስ ቅዱስ አባቶች አይደሉም ማለት ነው። በመንፈስ ቅዱስ አይደለም የተሾሙት። አንዱ መሪ ሲቀየር፣ አንዱ መሪ ሲመጣ፣ አንዱ መሪ ሲቀየር፣ አንዱ መሪ ለራሱ የሚስማማውን የሚመቸውን እየመረጠ ያስቀመጣቸው እንጂ በመንፈስ ቅዱስ መንፈስ ቅዱሱ ሹሟቸው የተቀመጡ እንዳልሆኑ ያሳያል። ቢሆኑ ኑሮማ በአሁኑ ሰዓት ፈንቅለው ይወጡ ነበር። እከሌ የሚባሉት ጳጳስ እኮ እንዲህ ብለው በቃ ውሸት በቃ በኢትዮጵያ ኦርቶዶክስ በኢትዮጵያ ላይ ውሸት በቃ ብለው ወጡ ተብሎ ይነገር ነበር። አንዱ ቢጫ ለብሶ አንዱ የሆነ ነገር ለብሶ ገንዘብ ማሰባሰብ እንጂ ስለ ኢትዮጵያ የሚያወራ የለ። ኢትዮጵያን አያውቋትም። አሁንም በድፍረት ልንገራቸው፣ ኢትዮጵያን የሚያውቃት የሃይማኖት መሪ የለም። ኢትዮጵያን አላወቅናትም። ማንም ብቻ ኑሮ ከተስማማለት፣ ዓላማው ከተሟላለት፣ ኑሮ ከተስተካከለለት በቃ መለፍለፍ ይሄ ነው እያለ መገዛጠን እንጂ መለፍለፍ ነው እንጂ ኢትዮጵያን የሚያውቃት ትውልድ የለም። ከጳጳሱ እንዲሁም ከመሪዎቻችን አላወቅናትም። ኢትዮጵያ የ3000 ዓመት ታሪክ አይደለም ያላት። ኢትዮጵያ ትልቅ ሀገር ናት። ይችን ኢትዮጵያ ለመውረር ምዕራባውያን፣ አውሮፓውያን፣ ምዕራባውያን፣ አሜሪካውያን፣ ሌሎቹ ተሰባስበው ስራቸውን እየሰሩ የኒውክሌር ቦምባቸውን እያመረቱ በኢትዮጵያ ላይ ሊያዘንቡ የሚታገሉ ሀገራት አሉ። መጀመሪያ ግን እኛን ሊያባሉ ከላይ ከታች ደፋ ቀና እያሉ ነው። መጀመሪያ ስለ ኢትዮጵያ የሚጸልዩ የሰማይ መላእክትን የሚጠሩ ለትእዛዝ የሚያላልኩ የሚልኩ የሰማይ መላእክት ከምድር ወደ ሰማይ ለእግዚአብሔር የሚያቀርቡትን መላእክትን የሚያመሰግኑ ቅዱሳንን የሚያመሰግኑ ድንግል ማርያምን የሚለምኑ የሚማጸኑ የትኛው ሃይማኖት ነው በማለት ኦርቶዶክስ በመጀመሪያ ማንን እንምታ አሉ። ቤተክርስቲያኑን ሞከሩ። ህዝቡ መጮህ ጀመረ። ምን አለ? እዚያ በኋላ ደግሞ አሁን እርስ በርሳችን እየተባላን ነው። በትግራይ ያሉ ሆዳም አንዳንድ መሪዎች አሉ። ህዝቡን የሚያስበሉ፣ የሚበሉ፣ የሚነክሱ፣ የሚያናከሱ፣ በራብ የሚያስገድሉ፣ በጦርነት የሚያስለበልቡ ቆሻሾች፣ ኦርቶዶክሳውያን ያልሆኑ በገንዘብ ልቦናቸው የተሞላ የትግራይ ተወላጆች የሆኑት መሪነን ብለው የገዛ ወገናቸውን በሳት የሚያስለበልቡ የሚያስበሉ ለሕዝቡ ያዘኑ የሚመስሉ የአማራ መሪዎች አሉ። የሄደ የመጣ የሚመራቸው በክልል ምድሪቱን የከፋፈሉ መድኃኔ ዓለም ኑሩባት ያላትን እነሱ የሚበታትኑ የኖህ ልጆች ናቸው። እንደ የምትከፋፈሏት ምድርን ኢትዮጵያን የተከፋፈላቸዋት ለመበታተን ምዕራባውያን አውሮፓውያን ለመበታተን፣ ለመከፋፈል፣ ለመገነጣጠል፣ ለመለያየት እንዲያመቻቸው በክልል በቋንቋ በብሔር ለያይተው እነዚህ የአማራ ባለስልጣን ሆዳሞች የሄደ የመጣ የሚያዛቸው የሚገርፋቸው። እውነቴን ነው የምላቸው። ያው ከአማራና ማን ነው ከአማራና ከትግሬ ላይ በጣም ትኩረት ሰርቼ የተናገርኩት ለምን እንደሆነ ታውቃላችሁ? ሁለቱ አንድ ሃይማኖት ስላላቸው ኦርቶዶክሳውያን ስለሆኑ የኔ ስለሆኑ በእምነቴ ስለሚመስሉኝ አንድ ቋንቋ ይለያቸው እንጂ መልካቸው፣ ቁመናቸው፣ ሃይማኖታቸው፣ ግዕዝ ቋንቋቸው፣ ባህላቸው፣ ስርዓታቸው አንድ ስለሆነ ከሁለቱ አካባቢዎች ያለ document ደግሞ ልዩ ነው። በተለይ አማራ ክልል ላይ ያለን document ዓለም በጉጉት የሚጠብቀው ሊያወጣውና ሊረከበው የሚፈልግ ከአማራ ክልል ላይ ያለ ግን ምን ይህ ትውልድ ካልጸዳ ያ ነገር ይህ ትውልድ ኢትዮጵያውያን ብቻ አይደለም የሚጸዱት፣ በነገራችን ላይ አውሮፓውያንም ይጸዳሉ። ያ document ሊወጣ ሲል ያ ምስጢር ሊገለጥ ሲል ኢትዮጵያውያን በእርስ በርስ ጦርነቱ እንዲሁም ምዕራባውያን ገብተው ያጸዱታል። የገባውም ሳይወጣ በዚሁ ደቆ ይቀራል። እዚያ በኋላ ለእውነተኞቹ እግዚአብሔር ለሚማጸኑ ዘረኛ ላልሆኑት በዘር በቋንቋ የማይመኩት ትግሬ ሆኖ አማራውን ኦሮሞን የማይጠላ ደቡቡን የማይጠላ ሌላውን ብሔር የማይጠላ ሌላውን ቋንቋ ተናጋሪ የማይጠላ አማራ ሆኖ ትግሬውን ኦሮሞውን ሶማሌውን የማይጠላ በስጋ የማይጠላ ንጹሕ የሆኑ ሰዎች እነዚያ በንስሐ የታጠቡት በስጋ ወደሙ የተዘጋጁት እግዚአብሔርን አሁንም የሚያመልኩት በልዩ ሁኔታ በቀን አንድ ጊዜ ሶስት ጊዜ አራት ጊዜ አምስት ጊዜ ሰባት ጊዜ የሚማጸኑት እነዚህ ያችን document ያዩዋታል። ከየት እንደምትወጣ የት አካባቢ እንዳለች ያዩዋታል። የተሰወረ ነገር አለ። ዓለም ዲያብሎስ ያለበትን ቦታ ጠቁሟቸው እሱ ስለማይጠጋ እናንተ ታገኙት እያለ የሚያስጎመጃቸው ኢትዮጵያ ላይ ያለው document ቀያይረው በታትነው የኢትዮጵያን ታሪክ ለእስራኤል ሰጥተው ጨንቋቸው እኮ ወደው እኮ አይደለም ጨንቋቸው ነው። እዚያ ደግሞ ከኢትዮጵያ ዘሮቻችን ናቸው እያሉ እንዲያጓጉዙ ያደረጉ ምዕራባውያን። ሲጀመር እኮ ትክክለኞቹ አይሁዶች የት እንዳሉ ታውቃላችሁ? የመን ነው ያሉት። የመንም ሐሳዊ መሲሁ ስለሚወለድ ለዘር ነው እግዚአብሔር የእነሱን ዘሮች ብቻ ነው ያስቀረ እንጂ እኮ እውነተኛው ዕብራውያን እኮ የሉም እኮ በምድር ላይ። እነዚያ ነጮች እኮ አይደሉም። ሲጀመር እኮ ዕብራውያን ነጮች አይደሉም፣ የእኛ መልክ ነው ያላቸው። አሁን አይታችሁ ከሆነ መንፈስ ቅዱስ ተቀብተው መንፈስ ቅዱስ በላያቸው ላይ አድሮ ስዕል የሚስሉን ወንድሞቻችንን አይታችኋቸው ታውቃላችሁ? የተወደዳቸው የክርስቶስ ቤተሰቦች ይህ ስዕል የሚስሉ ፀጉራቸው ኢትዮጵያውያን መልክ አስመስለው የሚስሉ ሁሉን ነገር አንዳንዶቹ የፈረንጅ ስዕል አስመስለው የሚስሉ አሉ። እሱ የጣሊያን ስራ የዚህ ምዕራባውያን ሴራ ነው። ግን ኢትዮጵያውያን አባቶቻችን ስዕል ሲስሉ ያሳምሩታል። የጌታ መልኩ ጸይም ነው። በጣም ነጭ ፈረንጅ አይደለም። ፀጉሩም ከላይ በቃ እመቤታችን አቅፋው ስታዩ ፀጉሩ ይሄ የአባቶቻችን ጎፈር የሚመስላል አይደል? የዚህ አይነት ነው። ለምን? አዎ ከኢትዮጵያውያንና ከኢትዮጵያውያን የተወለደ ስለሆነ አሁን ታሪክ ተገልብጦብን እንዴ ጌታ እኮ የተወለደው እስራኤላዊ ነው ይሏቸዋል።
እስራኤል ማለት ምን ማለት ነው? እስራኤል ማለት ክርስቲያን ማለት እኮ ነው። በሐዲስ ኪዳን እስራኤል የሚለው እኮ ተቀይሯል። እስራኤል የሚለው እኮ ተቀይሯል። እስራኤል የሚለው በምን ተቀይሯል? በምን? እስራኤል የሚለው ክርስቲያን። በፊት እስራኤል ማለት እግዚአብሔርን የተከተለ ሕዝብ ነው። በሐዲስ ኪዳን እስራኤል ማለት ክርስቲያን ማለት ነው እኮ። እስራኤል ማለት የመጀመሪያው ስም እኮ ለያዕቆብ ነው። ከዛሬ ጀምሮ ስምህን እስራኤል ብያለሁ። የሰው ስም እኮ ነው። ዛሬ ግን የሀገር ስም አድርገውታል። የሀገር ስም አድርገውታል። ሙሴ እስራኤል የምትባለውን ምድር አያውቃት። ሙሴ እንዲህ ብሎ ስለ እስራኤላውያን ጽፏል ይለዋል። የት አውቆት? ሀገሪቱን አያውቃት፣ ምድሪቱን አልተወለደባት፣ አልተረገጣት። በየት አውቆ ጻፋት? ከኢትዮጵያ ምድር ላይ ነው ሁሉ ነገር የተከናወነው። ግብፅ አካባቢ ተወለደ፣ ወጣ፣ ስደትን ጀመረ። በኢትዮጵያ ምድር ላይ ነው ሲዞር የነበረው። በዚህ በኤርትራ ባህር የሞተው በዚህ ኢትዮጵያ ግዛት ላይ ነው የሞተው የተቀበረው። የት ቦታ እንዳለ አንዳንዶቹ እዚያ እስራኤል ቦታ ነው ይለዋል። ሲጀመር መጽሐፍ ቅዱስም እኮ የተቀበረበትን ቦታ አይናገርም። እግዚአብሔር ሰውሮ ነው የቀበረው እኮ በዚያ በናባው ተራራ ስር ቀበረው። ማንም አላየውም እኮ ህዝቡ እንዳያየው እንዳያመልከው። እውነቴን ነው። ብዙ ብናገር ደስ ይለኛል፣ ግን አሁን ቪዲዮው በረዘመ ቁጥር አይተሉ አይደርሳችሁም ለእናንተ። ያ ስጋት ነው ያለኝ እና ለዚያ ነው የተወደዳችሁ የክርስቶስ ቤተሰቦች ሁላችንም ልንጸልይ፣ ልናለቅስ፣ ልናነባ ያስፈልገናል። ኢትዮጵያን አናውቃትም። የተደገሰብን ድግስ የደገሱብን ሰዎች እወቋቸው፣ እባካችሁ ንቁ። መጥቷል ጊዜው፣ እሳቱ መጥቷል። ልንለበለብ ነው። ከመለብለባችን በፊት ግን ራሳችንን እናዘጋጅ። በኦሮሞ ያለ ኦርቶዶክስ፣ በአማራ ያለ ኦርቶዶክስ፣ በትግራይ ያለ ኦርቶዶክስ ፈልገህ ራስን አግኝ። ምናልባት አተርፍም አተርፍም። ከልብህ ቂም በቀል ያለብህ፣ ክፋት ያለብህ፣ ተንኮለኛው፣ ዘረኛው፣ ሟርተኛው በሙሉ ትበላለህ ትበላለህ። ሁሉም ይመጣሉ። ሁሉም ተዘጋጅቶልሃል። በዙሪያ እሳት ከቧል። እሳት ሊበላህ ነው፣ ሊገበግብህ ነው። እኔ ሳልል ጊዜው እየነገረህ ነው። ጊዜ ሕዝቅኤል ምዕራፍ 30 ቁጥር 4 ጀምራችሁ ተመልከቱት። እርስ በርስ ኢትዮጵያውያን እርስ በርስ በሰይፍ ይዋደቃሉ። ይቀጥላል። እነ ግብፅ ምን እንደሚሆኑ ኢትዮጵያን አንድ እውነት ልንገራችሁ። ምናልባት እኔ አማራ ነኝ። አማርኛ ቋንቋ ተናጋሪ ከአማራ አካባቢ ሰዎች በክልል ከከፈሉት አማራ አካባቢ ተወልጄ ያደግኩት ሰው ነኝ። ልነግራችሁ የምፈልገው ግን ኢትዮጵያን ነገ ነፃ የሚያወጣት የአማራ ገበሬ ነፃ ስልህ ግን ከትግራይ ጋር ከኦሮሞ ጋር አይደለም። ከፊት ከጀርባ ሌላ ድግስ አለ። የነ አሜሪካ ድግስ አለ። የነ ግብፅ ድግስ አለ። የሳውዲ አረቢያ ድግስ አለ። ያቺ ማነች ራሻ የምትላተኝ ራሻ እኮ ከኛ ጎን ናት። እስራኤልማ እንዴ አንደኛ ናት። ቻይና በተለይ የምትል ከርፋፋ ትውልድ ስለሆንክ ነው እንጂ ሁሉም ከድግሱ አሉበት። በእጅ አዙር ነው። አሜሪካንን ወደፊት ወደኋላ ራቅ፣ ግብፅን በምክንያት እያደረጉ የሚያመጡልህ ሆን ብለው ነው። ሁሉም ሊበላ ተዘጋጅቷል። ያንን ግን የአማራ ገበሬ ከፖለቲካ የነጻ የፖለቲካ ግንኙነት የሌለው ከእልቂቱ በኋላ የተሰለፈው ሁሉ ወድሞ ጸድቶ ታጭዶ በትግራይም የተሰለፈው በአማራም የተሰለፈው በኦሮሞም የተዘጋጀው ድግስ የሰለጠነው ተቀብሮ ያለው በየኮራው እየደገሰ እየተቀለበ ያለው በቤንሻንጉልም በሶማሌም የተዘጋጀው ድግሱን ያዘጋጀው ድግስ የታጠቀው ኃይል በሙሉ አመድ ይሆናል። ያ አመድ ከሆነ በኋላ ከአማራ አካባቢ ገበሬዎች እነሱና ተዘጋጅተው ማን እንደሚያዘጋቸው አጃቻቸው አይታወቅም። የእግዚአብሔር መልአክ ይዘው ወይም ደግሞ አብሯቸው ከመካከላቸው የበቃ የተቀደሰ የተባረከ የተቀባ እግዚአብሔር የቀባው ሰው በሱ ኃይል አድሮ እግዚአብሔር መንፈስ ቅዱስ በሱ ሰርጾ በፊቱ ጨረር በፊቱ ኃይል በእጁ በመንፈስ ቅዱስ በጸሎቱ በትጋቱ በንቃቱ እግዚአብሔር ጋር በመቆራኘቱ አዎ ግብፅንም አሜሪካንም የዓለምን ክፋተኛውን ትውልድ ሁሉ በየልቡ ባረገዘው ሁሉ ልቡ አርግዞ በተቀመጠው ክፋት ሁሉ እየለበለበ እየገበገበ ይጥለዋል። ያን ጊዜ እግዚአብሔር ደስ ይለዋል። እግዚአብሔር ተበቃይ ነው፣ ይበቀላል። አዎ አሁን ግን ትውልዱን ቆሻሻ ስለሆነ ጠማማ ትውልድ ስለሆነ ይኸው ይበላዋል፣ ያቃጥለዋል። እኛ ኦርቶዶክሳውያን ግን ከቻልን እንንቃ፣ አንገዳደል። ኦርቶዶክስን ምዕራባውያን እነ አብይ ኦርቶዶክሳውያንን ለመቀነስ፣ ለማጥፋት፣ ለማውደም እዚያ በኋላ ምዕራባውያን ለሚያስቧት እየደገሷት ያለውን ድግስ ነው የምነግራችሁ። ለሚያስቧት ላቀዱላት በዚያ የአውሬውን ስርዓት ለሚቀበሉ ዜጎች ይቀሩልናል ብለው ስለሚያስቡ መጀመሪያ ግን የማይቀበለን ኦርቶዶክስ ነው በሚል በትግራይ፣ በአማራ፣ በተለያየ በኦሮሚያ ሲታጨዱ ከርመዋል። አይታችኋል። ኦርቶዶክሳውያን በየትኛውም ቦታ ላይ ያለው ኦርቶዶክስ የማድቀቅ የማዳቀቅ ስራ ነውና አሁን ቀድመን ቤተክርስቲያንን ብናፈልስ ብናቃጥል ከአማራ አካባቢ የታጠቀው ኃይል ከትግራይ የታጠቀው ኃይል መጥቶ ለምን ቤተክርስቲያን ተቃጠለች ብሎ ይወጋናል በማለት መጀመሪያ የታጠቀውን እርስ በርሱ ማናከስ፣ መከላከያ ከጀርባ ሆኖ አዎ ማርሽ ቀያሪ ይሆናል። ማርሽ ቀያሪ መሀል ይገባል፣ ያባላል፣ ይወጣል፣ ያናክሳል፣ ስራውን ይሰራል። ትእዛዝ አለው። ከማን? ከጠቅላይ ሚኒስቴሩ። ጠቅላይ ሚኒስቴሩ ከማን? ከአውሮፓ፣ ከአሜሪካ። የአማራ መሪዎች፣ የትግራይ መሪዎች እኒህ ልክስክሶቹ ደግሞ ህዝባቸውን ያስበላሉ፣ ያስገድላሉ። የተወደዳቸው የክርስቶስ ቤተሰቦች አልነቃንም። ንቁ። አይናችሁን ግለጡት፣ አይናችሁን ግለጡት፣ አይናችሁን ግለጡት። አይናችሁ ካልተገለጠ፣ አዎ ያ ውሳጣዊ አይናችሁ ካልተገለጠ፣ አዎ ከፊታችን የቆመውን አናየውም። በለዓም በዚያ በኦሪት ዘኍልቍ ምዕራፍ 22 ቁጥር 31 ላይ የተመዘዘ ሰይፍ የያዘ እግዚአብሔር መልአክ በፊቱ እንደቆመ አልተመለከተም። አህያዋን 3 ጊዜ በዱላው መታት፣ ሂጂ እያለ። አህያዋ ግን መልአኩን አይታው ነበር። መልአኩን እንድናይ የመጣውን አዎ የተደገሰውን ድግስ እንድናይ መልአኩ ሊያጸዳው የቆሸሸውን ሊያስወግደው እንደቆመ በፊታችን መድኃኔዓለም ይግለጥልን፣ እንየው። አይናችንን ያብራልን፣ አይናችንን እናብራ። በጸሎት በስግደት እንመለስ። እርስ በርሳችን ከመተኳኮስ ከመገዳደል ለመሬት ብለን ከመናቆር እንውጣ። መሬት እኛን እስካሁን እኮ ትግራይ፣ ጎንደር፣ አዲስ አበባ፣ ጋምቤላ፣ ሶማሊያ፣ አማራ፣ ትግራይ፣ ኦሮሚያ፣ ጎጃም፣ ጎንደር፣ ወሎ፣ ሶማሊያ፣ ደቡብ ክልል እየሄደ ነው የሚሰራ ነበር። ዛሬ እንዴት ነው? የትኛው መሬት አጥጋቢ ሆኖ ነው? ማን የቆራረጠን? ባለርስቶች፣ ኧረ ተው እናስተውል። ጥለነው ልንሄድ። ቅዱስ ዳዊት እኮ ተናግሯል። ከመጽላሎት ያለፍ ታይተን ነው የምንጠፋው፣ እንደ ጭስ እንደ ጥላችን ታይተን እንጠፋለንና እናስተውል። ረዘም አድርጌ እንዳልሰጣችሁ እንዳላሳዝመው ወደ እናንተ ስለቅ ተሎ አይመጣልኝም ወይ ሳምንት ይጨርሳልና በዚያ ምክንያት ነው። ብዙ መልእክት አለኝ ስለ ኢትዮጵያ የምነግራችሁ የተደበቀ እስካሁን ያልተነፈስኩት ከባድ ነገር አለና መድኃኔዓለም ኢየሱስ ክርስቶስ ወይ አመቻችቶልኝ ወደ እናንተ እንዳስተላልፍ መድኃኔዓለም ኢየሱስ ክርስቶስ ይፍቀድልኝ። እናንተም በእርጋታ በትዕግስት እስካሁን ስላዳመጣችሁኝ አመሰግናችኋለሁ። የአባቶቻችን አምላክ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ሁላችንም በንስሐ ታጥበን ሥጋ ወደሙ ተቀብለን የእሱን መምጫ ሰዓት እንድንጠባበቅ የኢትዮጵያን ትንሣኤ እንዲያሳየን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።